ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ፣ እንግዲህ የምታዩት የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን በጅጅጋ ያለው ነው። ቤተልሔሟ ያቺ የምታዩት እሷ ናት። የምታዩት እዛ እንግዲህ እያለቀ ነው ቤተክርስቲያኑ። ይሄ የምታዩት ጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ሊመረቅ 24 ሰዓት ቀርቶታል። የተጸዳ ነው አካባቢው። መንበሩን የምታዩት ይህ መንበር ነው። ለጻድቁ አቡነ ተክለ ሃይማኖት የተሰራው መንበር። እግዚአብሔር የተመሰገነ ይሁን። እግዚአብሔር የራሱ የሆኑትን ለበረከት ስራ ያዘጋጃቸው በዓለም ዙሪያ በለንደን፣ በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ ከኖርዌይ፣ ከአረብ ሀገር ካሉ እህቶቻችን ሁሉ የሚሰራ፣ ሁሉም በአቅሙ የተሳተፈበት ቤተክርስቲያን ነው። ይህ የምታዩት ከመኪናው በኋላ ደግሞ የተቃጠለው ቤተክርስቲያን ለታሪክ ይቀመጥ ያደረግነው ነው። ነገ በደንብ እንቀርጽላችኋለን። እንግዲህ የምታዩት የተቃጠለው ቤተክርስቲያን ነው። ለቅርስ የጅጅጋ የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ይሄን ነው የተቃጠለው። አሁን የምታዩት ደግሞ ይሄ ነው። በብፁዕ አቡነ መቃርዮስ እግዚአብሔር አምላክ እሳቸው አማካኝነት በዓለም ዙሪያ ያሉ የኦርቶዶክስ እምነት ተከታዮች የሚሰሩት ቤተክርስቲያን የሚገርመው ነገና ተነገ ወዲያ ይመረቃል። እግዚአብሔር የተመሰገነ ይሁን። ይህንን የበረከት ስራ ለሰራችሁ ሁሉ እግዚአብሔር አምላክ የበረከት ያድርግላችሁ። ይህ ደግሞ የምታዩት ውስጡን ነው። የተቀባ፣ የጸዳ ምንጣፍ፣ ቀለሞች፣ ስራዎች ይቀሩታል። እንግዲህ እግዚአብሔርን ይዞ ያፈረ የለም። ምንጊዜም ንቁ፣ በፌስቡክ መልስ በ comment። እግዚአብሔር ያልፈቀደለት ማንም መስራት አይችልም። እግዚአብሔር የፈቀደለት ብቻ ነው ማየት እንኳን የሚችል። ጅጅጋ ላይ እንግዲህ ከ10 ቤተክርስቲያን በላይ ሲቃጠሉ በአሁን ሰዓት የምታዩት የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ነው። በብፁዕ አቡነ መቃርዮስ አማካኝነት በአንድ ዓመት ውስጥ ሪከርድ ከሰባት ቤተክርስቲያን በላይ ያሰሩ ጀግና የሆኑ አባታችን ናቸው። በዓለም ዙሪያ ያሉ የመንፈስ ልጆቻቸው ጋር ሆነው እንግዲህ የጻድቁ አቡነ ተክለ ሃይማኖትን ቤተክርስቲያን ይህንን እንደሚመስል እንግዲህ ነገ እና ተነገ ወዲያ ይመረቃል። በዚህ ለተሳተፋችሁ እግዚአብሔር አምላክ ለቤተሰቦቻችሁ በረከቱን ያብዛ፣ ለእናንተም ያብዛ። አግኝቶ ከማጣት ወጥቶ ከመቅረት እግዚአብሔር አምላክ ይጠብቃችሁ። ሰቅሎት ነው።
ስንት አለች?
68.5።